መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 7። የይሳኮርም ልጆች ቶላ፣ ፉዋ፣ ያሱብ፣ ሺምሮን አራት ናቸው። የቶላም ልጆች ኦዚ፣ ራፋያ፣ ይሪኤል፣ የሕማይ፣ ይብሳም፣ ሽሙኤል። የአባታቸው የቶላ ቤት አለቆች በትውልዳቸው ጽኑዓን ኃያላን ሰዎች ነበሩ። በዳዊት ዘመን ቁጥራቸው 22,600 ነበረ። የኦዚም ልጆች ይዝረሕያ፣ የይዝረሕያም ልጆች ሚካኤል፣ አብድዩ፣ ኢዮኤል፣ ይሺያ አምስት ናቸው። ሁሉም አለቆች ነበሩ። ከእነርሱም ጋር በየትውልዳቸው በየአባቶቻቸው ቤቶች ለሰልፍ የተዘጋጁ የሠራዊት ጭፍሮች ነበሩ። ብዙም ሴቶችና ልጆች ነበሯቸውና 36,000 ነበሩ። ወንድሞቻቸውም በይሳኮር ወገኖች ሁሉ ጽኑዓን ኃያላን ሰዎች በትውልዳቸው ሁሉ የተቆጠሩ 87,000 ነበሩ። የብንያም ልጆች ቤላ፣ ቤኬር፣ ይዲኤል ሦስት ነበሩ። የቤላም ልጆች ኤሴቦን፣ ኦዚ፣ ኡዚኤል፣ ኢያሪሙት፣ ኢሪ አምስት ነበሩ። የአባቶቻቸው ቤቶች አለቆች ጽኑዓን ኃያላን ሰዎች ነበሩ። በትውልድ የተቆጠሩ 22,034 ነበሩ። የቤኬርም ልጆች ዝሚራ፣ ኢዮአስ፣ አልዓዛር፣ ኤልዮኤናይ፣ ዖምሪ፣ ኢያሪሙት፣ አብያ፣ አናቶት፣ አሌሜት። እነዚህ ሁሉ የቤኬር ልጆች ነበሩ። በየትውልዳቸው መዝገብ የተቆጠሩ የአባቶቻቸው ቤቶች አለቆች ጽኑዓን ኃያላን ሰዎች 20,200 ነበሩ። የይዲኤልም ልጅ ቤልሂን ነበረ። የቤልሂንም ልጅ የዑስ፣ ብንያም፣ ኤሁድ፣ ክንዓና፣ ዜታን፣ ተርሴስ፣ አኪሳአር ነበሩ። እነዚህ ሁሉ የይዲኤል ልጆች ነበሩ። በየአባቶቻቸው ቤቶች አለቆች ጭፍራ እየሆኑ ወደ ሰልፍ የሚወጡ ጽኑዓን ኃያላን ሰዎች 17,200 ነበሩ። ደግሞም ሳፊን፣ ሁፊም የኢር ልጆች፣ ሹሂም፣ ሁሺም የአሴር ልጆችም ነበሩ። የንፍታሌም ልጆች ያሕጽኤል፣ ጉኒ፣ ዬጽር፣ ሺሌም የባላ ልጆች ነበሩ። የምናሴ ልጆች ሶርያይቱ ቁባቱ የወለደችለት አስሪኤልና የገለዓድ አባት ማኪር ናቸው። ማኪርም ከሁፊምና ከሳፊን ወገን ሚስት አገባ። የእህቷም ስም ማዕካ ነበረ። የሁለተኛውም ስም ሰለጰዓድ ነበረ። ለሰለጰዓድም ሴቶች ልጆች ነበሩት። የማኪርም ሚስት ማዕካ ልጅ ወለደች፣ ስሙንም ፋሬስ ብላ ጠራችው። የወንድሙም ስም ሱሮስ ነበረ። ልጆቹም ኡላም፣ ራቄም ነበሩ። የኡላምም ልጅ ባዳን ነበረ። እነዚህ የምናሴ ልጅ የማኪር ልጅ የገለዓድ ልጆች ነበሩ። እህቱ መለኬት ኢሱድን፣ አቢዔዝርን፣ መህላን ወለደች። የሸሚዳም ልጆች አሂያን፣ ሴኬም፣ ሊቅሂ፣ አኒአም ነበሩ። የኤፍሬም ልጆች ሹቱላ ልጅ ባሬድ፣ ልጁ ታሃት፣ ልጁ ኤልአዳ፣ ልጁ ታሃት፣ ልጁ ዛባድ፣ ልጁ ሽቱላ። የአገሩም ተወላጆች የጌት ሰዎች ከብቶቻቸውን ሊወስዱ ወርደው ነበርና የገደሏቸው ልጆቹ ኤድርና ኤልአድ ነበሩ። አባታቸውም ኤፍሬም ብዙ ቀን አለቀሰ። ወንድሞቹም ሊያጽናኑት መጡ። ወደ ሚስቱም ገባ፣ አረገዘችም፣ ወንድ ልጅም ወለደች። በቤቱም መከራ ሆኗልና ስሙ በሪያ ብሎ ጠራው። ሴት ልጁም ታችኛውንና ላይኛውን ቤትሆሮንና ኡዜንሼራን የሠራች ሲአራ ነበረች። ወንዶች ልጆቹም ፋፌ፣ ሬሴፍ፣ ልጁ ቴላ፣ ልጁ ታሃን፣ ልጁ ለአዳን፣ ልጁ አሚሁድ፣ ልጁ ኤሊሳማ፣ ልጁ ነዌ፣ ልጁ ኢያሱ። ግዛታቸውና ማደሪያቸው ቤቴልና መንደሮቿ፣ በምስራቅም በኩል ነዓራን፣ በምዕራብም በኩል ጌዝርና መንደሮቿ፣ ደግሞ ሴኬምና መንደሮቿ እስከ ጋዛና እስከ መንደሮቿ ድረስ። በምናሴም ልጆች ዳርቻ ቤትሳናና መንደሮቿ፣ ታናክና መንደሮቿ፣ መጊዶና መንደሮቿ፣ ዶርና መንደሮቿ ነበሩ። በእነዚህ የእስራኤል ልጅ የዮሴፍ ልጆች ተቀመጡ። የአሴር ልጆች ይምና፣ የሱዋ፣ የሱዊ፣ በሪዓ፣ እህታቸውም ሴራህ። የበሪዓም ልጆች ሄቤር፣ የቤርዛዊት አባት የነበረው መልኪኤል። ሄቤርም ያፍሌጥን፣ ሳሜንር፣ ኮታምን፣ እህታቸውንም ሶላን ወለደ። የያፍሌጥም ልጆች ፋሴክ፣ ቢምሃል፣ አሲት ነበሩ። እነዚህ የያፍሌጥ ልጆች ነበሩ። የሳሜርም ልጆች አኪ፣ ሮኦጋ፣ ይሁባ፣ አራም ነበሩ።
የወንድሙም የኤላም ልጆች ጾፋ፣ ይምና፣ ሰሌስ፣ አማል ነበሩ። የጾፋም ልጆች ሱዋ፣ ሐርኔፍር፣ ሶጋል፣ ቤሪ፣ ይምራ፣ ቤጼር፣ ሆድ፣ ሳማ፣ ሰሊሳ፣ ይትራን፣ ብኤራ ነበሩ። የዬቴር ልጆች ዮሮኒ፣ ፊስጳ፣ አራ ነበሩ። የኡላ ልጆች ኤራ፣ ሃኒኤል፣ ሪጽያ ነበሩ። እነዚህ ሁሉ የአሴር ልጆች የአባቶቻቸው ቤቶች አለቆች፣ የተመረጡ ጽኑዓን ኃያላን ሰዎች፣ የመኳንንቱ አለቆች ነበሩ። በትውልዳቸውም በሰልፍ ለመዋጋት የተቆጠሩ 26,000 ሰዎች ነበሩ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 8። ብንያምም በኵሩን ቤላን፣ ሁለተኛውንም አስቤልን፣ ሦስተኛውንም አሐራን፣ አራተኛውንም ኖሃን፣ አምስተኛውንም ራፋን ወለደ። ለቤላም ልጆች ነበሩት አዳር፣ ጌራ፣ አቢሁድ፣ አቢሱ፣ ናዕማን፣ አሆዋ፣ ጌራ፣ ሰፉፋም፣ ሁራም። እነዚህም የኤሁድ ልጆች ናቸው። እነዚህ በጌባ የሚቀመጡ የአባቶቻቸው ቤቶች አለቆች ናቸው። ወደ መናሐትም ተማረኩ። ናዕማን፣ አኪያ፣ ጌራ እነርሱም ተማረኩ። ዖዛንና አሂሁድን ወለደ። ሸሐራይምም ሚስቶቹን ሁሺምንና በዕራንን ከሰደደ በኋላ በሞዓብ ሜዳ ልጆች ወለደ። ከሚስቱ ከሆዴሽ ዮባብን፣ ዲቢያን፣ ማሴን፣ ማልካምን፣ ይዑስን፣ ሻኪያን፣ ሚርማን ወለደ። እነዚህም ልጆች የአባቶች ቤቶች አለቆች ነበሩ። ከሁሺምም አቢጡብንና ኤልፍዓልን ወለደ። የኤልፍዓልም ልጆች ኤቤር፣ ሚሻም፣ ኦኖንና ሎድን፣ መንደሮቻቸውንም የሠራ ሻሚድ። በሪዓ፣ ሽማዕ የጌትን ሰዎች ያሳደዱ የኤሎን ሰዎች የአባቶቻቸው ቤቶች አለቆች ነበሩ። አሂዮ፣ ሻሻቅ፣ ይሬምት፣ ዝባድያ፣ አራድ፣ ኤድር፣ ሚካኤል፣ ይሽጳ፣ ዮሃ የበሪዓ ልጆች። ዝባድያ፣ ሜሱላም፣ ሕዝቂ፣ ሄቤር፣ ይሽምራይ፣ ይዝልያ፣ ዮባብ የኤልፍዓል ልጆች። ያቂም፣ ዝክሪ፣ ዘብዲ፣ ኤልኤናይ፣ ጺልታይ፣ ኤልኤል፣ አዳያ፣ ብራያ፣ ሺምራት የሰሜኢ ልጆች። ይሽጳን፣ ኤቤር፣ ኤሊኤል፣ አብዶን፣ ዝክሪ፣ ሃናን፣ ሐናንያ፣ ኤላም፣ አንቶትያ፣ ይፍዴያ፣ ፋኑኤል የሶሴቅ ልጆች። ሸምሽራይ፣ ሸሐርያ፣ ጎቶልያ፣ ያሬሽያ፣ ኤልያስ፣ ዝክሪ የይሮሃም ልጆች። እነዚህ በትውልዶቻቸው አለቆች ነበሩ፣ የአባቶቻቸው ቤቶች አለቆች ነበሩ። እነዚህ በኢየሩሳሌም ተቀመጡ። የሚስቱ ስም ማዕካ የነበረው የገባዖን አባት ይዒኤል። የበኵር ልጅ አብዶን፣ ዱር፣ ቂስ፣ በኣል፣ ናዳብ፣ ጌዶር፣ አሂዮ፣ ዛኩር በገባዖን ተቀመጡ። ሚቅሎት ሳምአን ወለደ። እነርሱ ደግሞ ከወንድሞቻቸው ጋር በኢየሩሳሌም በወንድሞቻቸው ፊት ለፊት ተቀመጡ። ኔር ቂስን ወለደ። ቂስም ሳኦልን ወለደ። ሳኦልም ዮናታንን፣ ሚልኪሳን፣ አሚናዳብን፣ አስበኣልን ወለደ። የዮናታንም ልጅ መሪበኣል ነበረ። መሪበኣልም ሚካን ወለደ። የሚካም ልጆች ፒቶን፣ ሜሌክ፣ ታሬአ፣ አካዝ ነበሩ። አካዝም ይሆአዳን ወለደ። ይሆአዳም ዓሌሜትን፣ አዝሞትን፣ ዘምሪን ወለደ። ዘምሪም ሞጻን ወለደ። ሞጻም ቢንዓን ወለደ። ልጁም ረፋያ ነበረ። ልጁ ኤልያሳ፣ ልጁ ኤሴል። ለኤሴልም ስድስት ልጆች ነበሩት። ስማቸውም ይህ ነበረ፦ አዝሪቃም፣ ቦክሩ፣ እስማኤል፣ ሸዓርያ፣ አብድዩ፣ ሐናን። እነዚህ ሁሉ የኤሴል ልጆች ነበሩ። የወንድሙም የአሴል ልጆች በኵሩ ኡስላም፣ ሁለተኛውም ኢያስ፣ ሦስተኛውም አሊፋላት። የኡላም ልጆች ጽኑዓን ኃያላንና ቀስተኞች ነበሩ። ለእነርሱም 150 የሚያህሉ ብዙ ልጆችና የልጅ ልጆች ነበሯቸው። እነዚህ ሁሉ የብንያም ልጆች ነበሩ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 9። እስራኤልም ሁሉ በየትውልዳቸው ተቆጠሩ፣ እነሆም በእስራኤል ነገሥታት መጽሐፍ ተጽፈዋል። ይሁዳም ስለ ኃጢአታቸው ወደ ባቢሎን ተማረኩ። በአውራጃዎቻቸውና በከተሞቻቸው መጀመሪያ የተቀመጡ እስራኤልና ካህናት ሌዋውያንም ናታኒምም ነበሩ። ከይሁዳ ልጆችና ከብንያም ልጆች ከኤፍሬምና ከምናሴ ልጆች በኢየሩሳሌም ተቀመጡ።
ከይሁዳ ልጅ ከፋሬስ ልጆች የባኒ ልጅ የአምሪ ልጅ የጾምሪ ልጅ የዓሚሁድ ልጅ ኡታይ ደግሞ ተቀመጠ። ከሰሌናውያንም በኵሩ ዓሣያና ልጆቹ። ከዛራም ልጆች ይዑኤልና ወንድሞቻቸው 690። ከብንያም ልጆች የሐስኑአ ልጅ የሆዳይዋ ልጅ የሜሱላም ልጅ ሰሉ፣ የይሮሐም ልጅ ብኔያ፣ የሚክሪ ልጅ የኦዚ ልጅ ኤላ፣ የይብንያ ልጅ የራጉኤል ልጅ የሰፋጥያስ ልጅ ሜሱላም። በየትውልዳቸውም ወንድሞቻቸው 956 ነበሩ። እነዚህ ሰዎች ሁሉ የአባቶቻቸው ቤቶች አለቆች ነበሩ። ከካህናቱም ዮዳሄ፣ ዮአሪብ፣ ያኪን፣ የእግዚአብሔርም ቤት አለቃ የአኪጦብ ልጅ የመራዮት ልጅ የሳዶቅ ልጅ ሜሱላም ልጅ የኬልቅያስ ልጅ ዓዛርያስ፣ የመልክያ ልጅ የጳስኮር ልጅ የይሮሐም ልጅ አዳያ፣ የኢሜር ልጅ የምሺላሚት ልጅ የሜሱላም ልጅ የየሕዜራ ልጅ የዓዲኤል ልጅ መዕሣይ። የአባቶቻቸውም ቤቶች አለቆች ወንድሞቻቸው 1760 ነበሩ። ለእግዚአብሔር ቤት ማገልገል ሥራ እጅግ ብልሃተኞች ሰዎች ነበሩ። ከሌዋውያንም የሜራሪ ልጆች የአሳብያ ልጅ የዓዝሪቃም ልጅ የአሱብ ልጅ ሸማያ፣ በቅበቃር፣ ኤሬስ፣ ጋላል፣ የአሳፍ ልጅ የዝክሪ ልጅ የሚካ ልጅ መታንያ፣ የኤዶታም ልጅ የጋላል ልጅ የሰሙስ ልጅ አብድያ፣ በነጦፋውያንም መንደሮች የተቀመጠው የሕልቃና ልጅ የዓሣ ልጅ በራኪያ። በረኞችም ሰሎም፣ ዓቁብ፣ ጤልሞን፣ አሂማን ወንድሞቻቸውም ነበሩ። ሰሎምም አለቃ ነበረ። እስከ ዛሬም ድረስ በንጉሥ በር በምሥራቅ በኩል ነበሩ። ለሌዊ ልጆች ሰፈር በረኞች ነበሩ። የቆሬም ልጅ የአብያሳፍ ልጅ የቆሬ ልጅ ሰሎም ከአባቱም ቤት የነበሩ ወንድሞቹ ቆሬያውያን በማገልገል ሥራ ላይ ነበሩ። የድንኳኑንም መድረክ ይጠብቁ ነበር። አባቶቻቸውም የእግዚአብሔርን ሰፈር መግቢያ ጠብቀው ነበር። አስቀድሞም የአልዓዛር ልጅ ፊንሐስ አለቃቸው ነበረ፣ እግዚአብሔርም ከእርሱ ጋር ነበረ። የሜሱላም ልጅ ዘካርያስ የመገናኛው ድንኳን ደጅ በረኛ ነበረ። የመድረኩ በረኞች ይሆኑ ዘንድ የተመረጡ እነዚህ ሁሉ 212 ነበሩ። ዳዊትና ነቢዩ ሳሙኤል በሥራቸው ያቆሟቸው እነዚህ በመንደሮቻቸው በየትውልዳቸው ተቈጠሩ። እነርሱና ልጆቻቸውም በእግዚአብሔር ቤት በድንኳኑ ደጆች ላይ ዘበኞች ነበሩ። በአራቱ ማዕዘኖች በምሥራቅ፣ በምዕራብ፣ በሰሜን፣ በደቡብ በረኞች ነበሩ። ወንድሞቻቸውም በየመንደሮቻቸው ሆነው በየሰባትም ቀን ከእነርሱ ጋር ሊሆኑ ከጊዜ ወደ ጊዜ ይገቡ ነበር። ከሌዋውያንም የነበሩ አራቱ የበረኞች አለቆች ዘወትር በሥራቸው ይቀመጡ ነበር። በእግዚአብሔርም ቤት ባሉ ጓዳዎችና ቤተ መዛግብት ላይ ነበሩ። የእግዚአብሔርን ቤት የሚጠብቁ ጠዋት ጠዋትም ደጆቹን የሚከፍቱ እነርሱ ነበሩና በዚያ ያድሩ ነበር። ዕቃውም በቁጥር ይገባና ይወጣ ነበርና ከእነዚህ አንዳንዱ በማገልገያው ዕቃ ላይ ሹሞች ነበሩ። ከእነርሱም አንዳንዶቹ በመቅደሱ ዕቃ ሁሉ በመልካሙም ዱቄት፣ በወይን ጠጁ፣ በዘይቱም፣ በዕጣኑም፣ በሽቱውም ላይ ሹሞች ነበሩ። ከካህናቱም ልጆች አንዳንዶቹ የሽቱውን ቅባት ያጣፍጡ ነበር። የቆሬያዊውም የሰሎሞ በኵር ሌዋዊው ማቲትያ በምጣድ በሚጋግረው ነገር ላይ ሹም ነበረ። በየሰንበቱም ያዘጋጁ ዘንድ ከወንድሞቻቸው ከቀዓታውያን አንዳንዱ በገጹ ኅብስት ላይ ሹሞች ነበሩ። ከሌዋውያንም ወገን የአባቶቻቸው ቤቶች አለቆች የነበሩ መዘምራን እነዚህ ናቸው። ሥራቸውም ሌሊትና ቀን ነበርና ያለሌላ ሥራ በየጓዳቸው ይቀመጡ ነበር። እነዚህ ከሌዋውያን የአባቶቻቸው ቤቶች አለቆች በየትውልዳቸው አለቆች ነበሩ። እነዚህም በኢየሩሳሌም ይቀመጡ ነበር። የሚስቱ ስም መዓካ የነበረው የገባዖን አባት ይዒኤል፣ የበኵር ልጁም አብዶን፣ ዱር፣ ቂስ፣ በኣል፣ ኔር፣ ናዳብ፣ ጌዶር፣ አሒዮ፣ ዛኩር፣ ሚቅሎት በገባዖን ይቀመጡ ነበር። ሚቅሎትም ሳምአን ወለደ። እነርሱ ደግሞ ከወንድሞቻቸው ጋር በኢየሩሳሌም በወንድሞቻቸው ፊት ለፊት ይቀመጡ ነበር። ኔርም ቂስን ወለደ። ቂስም ሳኦልን ወለደ። ሳኦልም ዮናታንን፣ ሚልኪሳን፣ አቢናዳብን፣ አስበኣልን ወለደ። የዮናታንም ልጅ መሪበኣል ነበረ። መሪበኣልም ሚካን ወለደ። የሚካም ልጆች ፒቶን፣ ሜሌክ፣ ታሬዓ፣ አካዝ ነበሩ። አካዝም የዕራን ወለደ። የዕራም ዓሌሜትን፣ ዓዝሞትን፣ ዘምሪን ወለደ። ዘምሪም ምጻን ወለደ። ምጻም ቢንዓን ወለደ። ልጁም ረፋያ ነበረ። ልጁ ኤልዓሣ፣ ልጁ ኤሴል።
ለኤሴልም ስድስት ልጆች ነበሩት፣ ስማቸውም ይህ ነበረ፦ ዓዝሪቃም፣ ቦክሩ፣ እስማኤል፣ ሸዓርያ፣ አብድዩ፣ ሐናን። እነዚህ የኤሴል ልጆች ነበሩ።